ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የ YouTube channel እህቶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በነገራችን ላይ በስንት አመት የተሰራ ቤት የስንት አመት ልፋት በአንድ ቀን ማለት ያው ሳምንት ባልሞላ ማለት ነው። ይሄው እንትን እየተባለ ነው ማለት ነው። ሀቂቃ ውድ እህቶቼ ዱአ አድርጉልኝ ወላሂ አላህ ሱብሓነሁ ወተዓላ ሶብሩን እንዲሰጠኝ ማለት ነው። በነገራችን ላይ ያው ከሰው ህይወት እንትን ባይልም ያው እኩል ነው ብዬ ነው የማስበው ሀቂቃ ማለት ነው። ወላሂ እዚህ መምጣት ራሱ እያስጠላኝ ግን አስፈርሶ እንጨቱን ማንሳት ግዴታ ሲሆንብኝ ነው ወላሂ የምመጣው ማለት ነው። ግን ምክንያቱም እዚህ ስመጣ በጣም ነው ወላሂ ልቤ የሚሰበረው ማለት ነው። እና ውድ እህቶች ሀቂቃ ሁላችሁንም ጀዛኩሙላሁ ኸይረን፣ እንዲሁም share subscribe ለምታደርጉ እህቶች ማለት ነው፣ እንዲሁም ለምታበረታቱኝ ማለት ነው። ማለት አይዞሽ፣ አብሽሪ፣ በርቺ፣ ከዚህ በላይም አላህ ይሰጥሻል ለምትሉኝ ሀቂቃ ለእኔ ብርታቴ ነው ማለት ነው። ምክንያቱም ይሄ ቤት ማለት ከባድ ነው። ደግሞ አንዳንድ ቤት ደግሞ በቃ ወላሂ ከስራውም ጥርት ብሎ የተሰራ ቤት ነበር። ግን ሱብሃንአላህ ደግሞ አላህ ለእኔ አላለውም ማለት ነው። አላህ ደግሞ በዚህ ልቤ ቢሰበርም በቃ አላህ በሌላ ነገር ልቤ እንዲጠግንልኝ ዱአ አድርጉልኝ ማለት ነው። ስደት ማንኛችንም ሁላችንም እናውቀዋለን። ግን የዚህ ደግሞ በጣም ይከብዳል ወላሂ ማለት እኔ እዚህ ቦታ ላይ ስመጣ በጣም ነው ቅስሜ የሚሰበረው። በቃ ሁሉ ነገር ማለት በቃ ከስራው ማለት በስደት ላይ ሁላችንም እናውቀዋለን። ቀሌት ብለን የሰራነውን ቤት እንዲህ በሳምንት ባልሞላው መጥቶ እንደዚህ ሲሆን ማለት ነው። እንደውም ዛሬ በተለይ ዶዘርና አስገብተዋል፣ ግን እኛ ጋር አልደረሱም። አንሱ፣ ምክንያቱም እኛ እንጨቱንም ድንጋዩንም አታገኙትም ነው የሚሉን። ግን የዚህ ቤት እንዴት ብለን እንደሰራ ነው ዛሬ ማስፈረሻው ልክ የሰራ ነውን ያህል ወጪ ማለት የያዙት ማለት ነው ወላሂ። እና ብቻ ይከብዳል። ዱአ አድርጉልኝ እና ደግሞ መልሼ ስደት እንዳልሰደድ ሀቂቃ ዱአ አድርጉልኝ ወላሂ በአገሬ ላይ ርዝቄን አላህ እንዲከፍትልኝ ማለት ነው። ሀቂቃ ሁላችሁም ለምታበረታቱኝ አላህ ይስጥልኝ። እንዲሁም እህት መዲ ሀቂቃ ለእኔ ትልቅ ብርታቴ ናት። እንደውም በቃ እዚህ ሁና የእኔ ቤት መፍረሱ ተጎኔ መሆኗ በቃ ለእኔ አልሐምዱሊላ፣ ምክንያቱም ሌላ በር እንዳልገባ ምክንያቱ ናኛለች ማለት ነው። እና እናንተንም ደግሞ አላህ ሱብሓነሁ ወተዓላ ከእንዲህ ያለ ሙሲባ አላህ ይጠብቃችሁ ማለት ነው። ውድ እህቶች ወላሂ አሁን ላይ ከባድ ነው። በተለይ እዚህ ኮምቦልቻ ላይ እንደውም በተለይ ዛሬ ህገወጥ ቤቱ ከ2000 በላይ ነው ይፈርሳል መባል የያዘው ማለት ነው። እንዲህ ምን ያክል ማለት እኔ አሁን ስንት አመት የለፋሁበት ማለት ይሄን ሁሉ አመት የለፋሁበት ግን ሳምንት ባልሞላ እንደዚህ ሲሆን በጣም ያማል፣ በጣም ልብ ይሰብራል ማለት ነው። አላህ መቼም ያው ላይገድፍ አይሰጥም ማለት ነው። እና ውድ እህቶቼ እወዳችኋለሁ። እንዲሁም ለምታበረታቱኝ እህቶቼ ጀዛኩሙላሁ ኸይረን እና ዱአ አድርጉልኝ። አላህ መቼም መጀመሪያ የኔ ነው ብዬ ሰርቼዋለሁ፣ ይሄ ደግሞ ያንቺ አይደለም ብሏልና የእሱ ፍቃድ ስለሆነ አላህ እንዲያጠነክረኝ በቃ ይሄ ነገር በእርግጥ ከሳራ ከስሯል፣ ግን በቃ እሱን እንዳመሰግን አልሐምዱሊላህ እንዲል ማለት ነው። በቃ ይሄ ነገር የኔ አይደለም እንደ ብዬ አላህን እንዲያመሰግን እንዳላማር እና ያው የኛ ፈጣሪ ደግሞ ላይ ግዲፍ አይሰጥም ማለት ነው። እና አልሐምዱሊላህ ለሁሉም ነገር ዱአ አድርጉልኝ፣ በዱአችሁ አግዙኝ ማለት ነው። የሰው ልጅ አይዞህ አብሽር። እኔ አሁን በጣም እጠናከራለሁ። ለምን በቃ በስደትም የማውቃቸው እህቶቼ አይዞሽ አብሽሪ፣ ሁሉም ነገር ያልፋል፣ እኛም ደግሞ ታጎንሽ ነን የሚሉኝ እህቶቼ ሀቂቃ ብዙ ናቸው እና አላህ ይስጥልኝ። እንዲሁም አብሽሪ አይዞሽ በቃ ሁሉም ነገር ያልፋል ለሚሉኝ እህቶቼ ሀቂቃ ለእኔ በቃ ትልቅ ብርታት ነው ማለት ነው። እና እንዲሁም ማሻአላህ ማለት ነው። ለሁላችሁም ደግሞ አላህ ሱብሃነሁ ወተዓላ በሀገራችሁ ላይ ርዝቃችንን ይክፈትልን ማለት ነው። ሁላችንም ሀቂቃ ስደት አላህ በቃ ይበለን። ወላሂ እንሰራለን እንሰራለን። እኔ ምን አይነት እንዲሁ የስደት ብር አይገባኝም ወላሂ። ስደት እንሰራለን ግን ምንም አይመከንም ማለት ነው። ለምን እንደሆነም አይገባኝም ወላሂ። በተለይ እዚህ አሁን ወደ ከኔ ቤት ቀጥሎ ያሉት ስደት ናቸው ያሉት፣ ግን በቃ ሁሉን ነገር ጨርሰው ሀገራችን ብለው ልጆቻቸውን ይዘው ሲገቡ ነው። ገና አመት እንኳን አልሞላቸውም መጥተው ሲያፈርሱባቸው ማለት ነው።